ዛሬ እንግዲህ ጨረቃዎች እህቶቼ በለቀቁት post ሁሉም ተጨናንቆ ነበር። እንግዲህ ባክሽ እዚህ ጋር መጀመሪያ ዛፍዬ ነው፣ ዛሬ ዛፍን ነው የምወቅሰው። ዛፍ ሰው ባታስደንግጭ ጥሩ ነው። ዛፍዬ ዛፍዬ ቲዩብ ብዙ ሲያቃታል። እህቴ ወድሻለሁ፣ አከብርሻለሁ፣ ተከታይሽ ነኝ፣ ቤተሰብ ነን። ግን ዛሬ ለቀቅሽው በጣም የሚያስፈራ፣ ብሩኬ ሀሚና ያፈቅራትን ብሎ ጓደኛው ነገረኝ። የሚያፈቅራት በጣም የሚወዳት ጓደኛ አውሮፓ አለችው። ስለዚህ ትቷል ሊሄድ ነው። ኧረ እባክሽ ወደ ራስሽ ተመለሺ ምሎ ነው የነገረኝ። በምንድን ነው በክርስቶስም ብሎ ነው የነገረኝ። ፍቅረኛ እያላችሁ አታውሩ፣ በኋላ ታፍራላችሁ። ግን ሀሚ ታሳዝናለች አታቅም ምናምን ብላ ለቃ። እህቶች እውነት እኔ በጣም ነው የደነገኩ። የደነገኩ ስላችሁ መብቱ ነው። አንድ ሰው ግድ አፍቅር ግድ ውደድ አይባልም። እሱ ልቡን የሚያፈቅረው እራሱ ያውቃል እንጂ audience ኡ ስላስገደደው አይደለም። ግን አንድ ወንድ ልጅ ደግሞ ይቺ ልጅ አመት አለፋቸው፣ አመት ከ3 ወር ብዙ ውጣ ውረድ አሳልፈዋል። ያን ያህል ተቀምጠው ሌላ ፍቅረኛ ላይ ብሎ መናገር አለበት። ሴት ልጅ ናት። እድሜዋ የሴት እድሜ ገደብ አለው፣ እንደ ወንዶች አይደለም። ያን እድሜ ደግሞ ለማይሆናት ሰው አብራ እየተጋተተች ጊዜዋን ከምታቃጥል ለሚሆናት ሰው ደግሞ የወደፊት የትዳር አጋሯን ወንድ ፈልጋ ብትጠናና ብታጠና ይሻላታል። እዚህ ላይ እውነት ከሆነ ግን ብሩኬ እውነት እድሜ ሰጥቶን የምናየው ይሆናል። በጣም ነው የምናዝንብህ እና የእሷም ግፍ ለአንተም የፈለገ አገር ብትሄድ የፈለገ ሰው ብታፈቅር አይሳካም። ለምን ይቺ መንገር አለብህ በጊዜ እንዳትጎዳ እሷም ህይወቷን እንድትኖር። ስለዚህ እንግዲህ እያደር እናሰማለን። ዛፊቱ ይሄ ዛሬ ለቃለች። ዛፍዬ በዛ አጋጣሚ ይሄን ቪዲዮ ካየሽው እኛ እርግጠኛ የምናውቀው ከፍፄ ነው። ፍፄ ጋር ደውለሽ አረጋግጭልን። ፍፄ በስከዛ ውጭ ያለ ጓደኛ ምቀኛ ነው። የእሷን ልብ ለመስበር እነሱን ለመለያየት ነው። የፈለገ ቢያምኑ በአሁኑ ሰዓት ደግሞ ሁሉም በእምነቱ እየዋሸ ነው YouTuber የተባለ የሚሰራው። ከስንት አንዱ ነው ሀቅን ይዞ የሚሰራው። ስለዚህ አንዳንድ ቦታ ደግሞ ብሩኬ ጥሏት ሊሄድ ነው ዛሬ በብዛት የተወራ ሁላ ብሩኬ በጣም ታሳፍራለህ የሚልም አለ። ኧረ እባካችሁ እንረጋጋ። አንዳንዶች ደግሞ የገባቸው ተረጋጉ፣ ተረጋጉ ቡታጅራም ያላል። አንዳንዱ ደግሞ እሙሽ እኮ ትናንት ሄዳለች ቡታጅራ መለኛው ነግሮናል። ወየ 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 ዛሬ ስንቱን ቀዳዳ ጉር ሰማሁ። እህቶች እነዚህ በቦሰቱ ቁጥር ሊለያዩ ነው፣ ጥሏል ሊሄድ ነው አውሮፓ። እኛ የሰማነው ሰሞኑን ቃል ገብቶላት እንደማይሄዱ ቡታጅራ እንድትሄድ አብራ ምናምን እንጂ ስለ አውሮፓ በፕሬዛኔ ሀሚ ስትፈትነው አዎ ትኬ ቆርጫለሁ ብሏ። ግን ሙሼ የት ነው አይሄድም ብላለች። እንዴት ነው ዝም ብላችሁ ብቻ ሰው ፊቱን ጥሎ የከፋው? ያው ቡታጅራ እንኳ ለመለያየት ስለጨነቀው ነው። ኧረ ተው እህቶቼ፣ እውነቴን ነው። ለ subscribe ሩጫ፣ ለ view ሩጫ ብለን እንደው ርዕሱን እንኳ እስቲ ሰው እንኳ እስቲ ተው እስቲ ስንት ምቀኛ አላቸው። ለምቀኛ ቦታ አትክፈቱ፣ ለጥላት ቦታ አትክፈቱ። የምንረስለውን እንኳ እስቲ እኔም ጽፌያለሁ የእናንተን ይዤ ባለማወቅ የደደብነቴ ብሩኬ ጥሏል ሊሄድ ነው ብዬ እኔም ጽፌያለሁ ርዕሱን። ግን በጣም ያሳፍራል። እውነተኛ ትክክለኛ ቪዲዮን አይተን ሀሳብ ብንሰጥ ይችላል። ከሄደም ግን ይንገራት ነው፣ ካፈቀረ መብቱ ነው። ይንገራት፣ ሴት ልጅ ናት፣ እንድትጎዳ አንፈልግም። ይንገራት አውቁ እና ሰላም አሌይኩም ወራህመቱላሂ ወበረካቱ። ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ ውዶቼ፣ ፍቅሮቼ፣ ማሮቼ በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ የተጨነቃችሁ audience ኦች የምትወዷቸው ብሩኬና ሀሚን እንኳን ደስ ያላችሁ። ብሩኬ እንግዲህ ሀሚ በጣም እረፍት አድርጋ ስራዋን ትጨርስ፣ ትታው የማትሄደው ስራ አለባት። ለዛ ነው እንጂ ይዣት ልሄድ ነበር። እንቅልፍ አልተኛውም ተጨናንቄ ታኮርፈኛለች፣ እሺ ትለኛለች፣ አጥሺ አትለኝም ብዬ ቁጭ ብዬ ነው ያደርኩት አለ። እንግዲህ ብሩኬ ሙሼ ጋ እሄዳለሁ እንግዲህ እንዳለው ከሆነ ይቆያል ወይ ሳምንት፣ ከዛ ውጭ አይቆይም። እዛ ደግሞ ትንሽ እቆያለሁ፣ እዛ ድረስ እንዳታኮርፈኝ እናንተ audience ኡን ታስታርቁኛላችሁ ብሏል። ግን እስቲ ምን እንደምትል ብሎ ተጨናንቆ ነበረ ሌሊት 10 ሰዓት እሷ ራሱ እና በጣም አመስግኗል። አሁን ይሄን ልነግራችሁ በዚህ ሰዓት ቪዲዮ የምሰራው እንዳትጨናነቁ፣ ተጣልተው ነው ምን ተፈጥሮ ነው ምናምን እንዳትሉ ብሏል።
እንግዲህ ብሩክዬ በሰላም ደህና ግን ታውቃለህ፣ ብዙ ጥላት አለ። አንተ ስትሄድ አንተ ካጠገቧ ስትለይ ሀሚን አለሁ አለ። ምን እንደሚያደርጓት አይታወቅም። ፈጣሪ ጠብቃት። እኔ ፈርቻለሁ። አደራ ያልከው ሰው ካለ የሚጠብቃት ቀን ማታ አብሯት የሚውል ያው ፍፄ ስላለ እንጂ ሚኪም ከኔ ጋር ሊሄድ ነው ብልሃል። ብሩኬ ስራ እንዳልከው ባይኖር ብትሄድ አብራ ደስ ይላል። ስንት ጠላት አለ እህቶቼ፣ ስንት እነሱን ለመለያየት ጉድጓድ እየተቆፈረላቸው ነው። ፈጣሪ እሷንም ይጠብቃት፣ ያሰበችው ይሳካ። አንተም በሰላም ሂደህና እና እንዳትጨነቁ ቪዲዮ እስኪመጣ ስለማይለቀቅ እስከ ሳምንት ለዛ ነው እንግዲህ ብሩኬ ሳምንት ምን አላለም፣ ትንሽ ይቆያለሁ ብሏል። እና ለተጨነቃችሁ ብሎ ባህል ሀሚ እንዴት እንደሚወዳ እንዴት እንደሚያስብላት አስባችሁታል። ጭንቅንቅ ብሎ ሌሊት 10 ሰዓት ሂዶ ዝም ብያ ብሄድ ታኮርፋለች ትቆጣለች ብሎ ሂዶ እሷም ደንግጣለች። ሌሊት ይዘቴ በ10 ሰዓት በኢትዮጵያ ምድር ምን ሆንክ ግራ ገብቷል። ግን ምንም አላለች። ነገራት። ስራ አለሽ አይደለ ሲላት ጥላው ማትሄደው ስራ ነው። ስራው እንግዲህ አለ ያሳካላት። ተጨናንቃው ያው ስራው ችግር የለም ብትለው አብረው ሊሄዱ ነበረ። ተነሽ ሊላን ነበር። ያው እሱም ስለሚያውቅ የምትሰራውን ስራ እረፍት አርጋ ያው ቪዲዮ ትታ ወደ ስራዋ ታተኩር ብሏል። እንግዲህ ቪዲዮም ካልተለቀቀ view ዋቸውም ይቀንሳል፣ subscribe ይቀንሳል። በጣም ችግር ነው። እንግዲህ እንደምናወራው እኔ ልጆች ይዋደዳሉ፣ በጎን ደግሞ ፍቅረኛ አለ ይባላል ውጭ ሀገር። እባካችሁ እባካችሁ ተረጋጉ። እውነት ለጥላት ቦታ አንክፈት። ስንት ጥላቶች አሉ እህቶቼ፣ እውነቴን ነው። እኔ በግን እኔ እህቶቼ ቅር ብሎ እሱም ቅር ብሎኛል። ምን ላድርግ አለ ግን ይዟት ቢሄድ ነበር ጥሩ። እኔ አላውቅም። ፈጣሪ ጠብቅሽ ሀይሚዬ፣ ራስሽን ጠብቂ። ለምን እህቶቼ ትንሽ ቀዳዳ ነው ጥላት የሚፈልገው ያን ሰው ለማጥቃት ለማለያየት አስባችሁታል። እንግዲህ ፈጣሪ ራሷን ትጠብቅ። እኔ አላቅም፣ ፈርቻለሁ። በሰላም ሄዶ ይምጣ። ያ መቼም ዝም ብሎ አትሄድም። ለሰው አደራ ሰጥቶ ነው ፍፄም ትላለ ከጎኗ ዝም ብሎማ ትቷት አይሄድም። ለሰው አደራ ሳይሰጥ ለመሰላችሁት ህፃን ልጅ አይደለ ቢሆንም ግን እሱ 24 አብሯት እየዋለ ብቻዋን ስትሆን ስንት ነገር አለ። እውነት እኔ በጣም ፈርቻለሁ። በሰላም ይምጡ። እንግዲህ የተጨነቃችሁ እንኳን ደስ ያላችሁ። እባካችሁ አንዳንድ ዩቱበሮች እባካችሁ ርዕሱን እንደው እስቲ ለእሱንም አታሰድቡት። ብሩኬ ምን አይነት ነህ ታሳፍራለህ፣ አትጉዳት ምናምን። ኧረ እባካችሁ ቪዲዮን ሳን አንፍረድ። ከኛ ይበልጥ እኮ የሀይሚን ውስጥ ልብ እሱ ነው የሚያውቀው። በጣም ነው ይኸው እንቅልፍ ሳይተኛ ነው ተጨናንቆላት በ10 ሰዓት የቤቷ ሄደው ለእሷ ባያስብላት በቴሌፎን ነው ይጃለሁ ይላታል። እስከዚህ ነው የሚወዳት። ስለዚህ ሰላም ናቸው። እንኳን ደስ ያላችሁ።